እናም መምህራችን መምህር ተስፋዬ ይህንን ያክል እንኳን መስዋዕት እንኳን መክፈል አቅቷችኋል ማለት ነው። ይህንን ያክል መስዋዕት እስከ ጥግ ድረስ ሄዳችሁ እንግዲህ አንድ ገበሬ ጤፍ ዘራ እንበል። የገበሬ ልጅ ስለሆንኩኝ ጤፍ ዘርቼ ስለማቀው ነው የጠቀስኩት። ጤፍ ዘራሁ ልበል። ጤፍ ስዘራ ጉንዳን ይበላብኛል። ጉንዳን ሲበላብኝ ጤፉ ዛላ ላይ ሄዶ የወረረውን ጉንዳን አይደለም እኔ ለመግደል የምሮጠው ወይም ደግሞ ለማጥፋት የምሮጠው። መጀመሪያ የምሮጠው ምኑን ነው? የጉንዳኑን አፍ በሩን ዝግት ማድረግ። እህተ ማርያም ሐሰተኝነቷን ካወቃችሁ እህተ ማርያምን ነው እንጂ መጀመሪያ አፏን ማስያዝ የማህበሩን አባል አይደለም ተመለሱ ብሎ መስበክ። እህተ ማርያም ዝም ካሉ የማህበሩ አባል መሄጃ የለውም፣ የትም አይሄድም። እምዬ ድንግል ማርያምን መነጠል አይፈልግም። እንዴ እስትንፋሴ፣ ህይወቴ፣ እረፍቴ፣ መዓዛዬ ሰአሊ ለነ ቅድስት በምን ልገልጻት እችላለሁ? ድንግል ማርያምን በምን እችላለሁ ልገልጻት? ያለ ድንግል ማርያም ሰላም፣ እረፍት፣ መኖር አይታሰብም። የሚያስብ ሰው ካለ እንግዲህ አላቅም፣ ግን እኛ አስበነው አናቅም። ድንግል ማርያምን መለየት አንፈልግም። ስለዚህ መጀመሪያ እህታችን ተሳስተው ከሆነ እህተ ማርያም ለአውሬ መስጠት የለብንም። እንዴ የእነ አባ መቃርስ ወንድሞች ሁኑ እንጂ እነ አባ መቃርስ እኮ በነበሩበት ገዳም በመነኑበት ብዑትናቸውን በሚያሳልፉበትን በዛች በበዓታቸው በኖሩበት ጊዜ እኮ አንድ መናፍቅ ተነስቶ እኮ ወደ 600 ምናምን ሰው የግብረ ሰዶምን አይነት ሕግ እኮ ሲያስፋፋ በቤተ ክርስቲያን በስጋው ደግሞ መጋባት ሴት ለወንድ አንድ ሴት ለወንድ አንድ ወንድ ብቻ ናት፣ አንድ ወንድ ደግሞ ለአንድ ሴት ብቻ ናት የሚለው ሕግ ይሄ ምንድነው? ይሄ እንደዚህ አይደለም፣ እንደፈለግን መኖር ይቻላል ምናምን እያለ ሲሰብክ እኮ አባ መቃርስን እኮ ሄደው ሄደው የከተማ ውስጥ ያሉ መናኛ አባቶቻችን መለኮሳት ሄደው ጠርተዋቸው ደከመኝ ሳይሉ ሰለቸኝ ሳይሉ ያንን መንገድ ተጉዘው ሄደው እነዛ ወደ ምንፍቅና ህይወት የሄዱትን 600 500 ምናምን ምእመን መልሰው ወደ ክርስትና መልሰዋል። ለዚያውም የሞተ ሰው እንኳን አስነስተው ሁላ እንኳን እስከ ማናገር ድረስ እስከ ፍርድ ቀን ድረስ እንኳን በዚህ ተቀመጥ እስከ ማለት ያው ታሪኩን አልነግራችሁም፣ እናንተ ንገሩን። በእናንተ ያምራል ስታስተምሩን መዓዛም አለው ጣዕምም አለው ማለት ነው። እና እናንተው ያስተማራችሁን ነው ማለት ነው። ይህንን ያደረጉ አባቶች ናቸው ያሉን እያልን ደረታችንን ነፍተን እንናገራለን። ሙሉ ሁነን እናወራለን። ሁነን መገኘት ግን ዜሮ። እህተ ማርያም አንዲት መናፍቅ ተነሳሽ ብለን ታዲያ በሚዲያ ላይ እኔም ለምን ተነካው ለምን ስሜ ተጠራ ብለን እንደዚህ ከምንወጣ ለምን ከአባቶቻችሁ ጋር ከቤተ ክህነት ጋር ተመካክራችሁ ሄዳችሁ አለ የምትለውን ነገር አውጥተን እናሳይ ለህዝቡ። ከሌለ ደግሞ ስርዓቷን ተያዝልን፣ በውስጡ ያለው ምእመንም ግራ ይጋባብን፣ ምእመናችንን ትመልስልን ወደ ቤተ ክርስቲያን። ለምን አላላችሁም ታዲያ? ለምን ለአውሬ ሰጣችሁንና ዝም አላችሁ? ለምን አሳልፋችሁ ሰጣችሁን? ዝም ማለት እናንተ በፈለጋችሁበት መንገድ ብቻ ነው የሄዳችሁት። እናንተ በፈለጋችሁበት መንገድ ብቻ የሄዳችሁ ሄዳችሁ ተማርያምን ለመፈተሽም ሊሆን ይችላል፣ ምንም ለማድረግ አላቅም። መስቀለ ክርስቶስ ሄዳችሁ ማየት ያለባችሁን ነገር አያችሁ፣ ጠቋር ነው የሚያወራው ብላችሁ ተመለሳችሁ። ያንን እምነታችሁን ያንን ጠቋር ነው ብላችሁ ያላችሁበትን አባባላችሁን ዛሬ ሚዲያ ላይ ይዛችሁ መታችሁ አስመለሳችሁብን ማለት ነው። እኛ ይሄንን ነው የምንፈልገው።
እናት ማርያም ሆይ ከሚካኤልና ከገብርኤል ጋር ነይ።
እኛ ይሄንን ነው ከመምህራኖች የምንፈልገው። እናንተ ፍቅር የምትሰብኩ እኮ ከሆነ ታዲያ እውነቷን እኮ ነው እህተ ማርያም ኪዳነ ምሕረትን እውነቷን ነው። ፍቅር እስኪ መጀመሪያ ስለ ፍቅር ስበኩ አለች፣ እውነቷን ነው። እንደዚህ ጋር መታችሁ ስለ ፍቅር ምናምን ከምታወሩ እስኪ መጀመሪያ የሃይማኖት አባቶች እርስ በራሳችሁ መምህራኖች አንድ ሁኑና ከዛ አባቶች ጋራ ስብስብ ብላችሁ መምህራን ጋራ ሆናችሁ እግዚአብሔር በፈቀደ ሰዓት እግዚአብሔር በወደደ ሰዓት በወደደበት በፈቀደበት መንገድ ሄዱና አባቶቻችሁ ጋር አባቶቻችን ጋር ሄዳችሁ እህተ ማርያምን ፊት ለፊት አገናኝታችሁ መስቀለ ክርስቶስ ያለውን ነገርም የሚወጣ ከሆነ አውጥታችሁ ለሕዝብ መታየት ካለበት አሳይታችሁ መታየት ከሌለበት የለበትም ብላችሁ አሳውቁን እስኪ፣ አሳውቁን እስኪ እንደዚህ አድርጋችሁ እኛም መምህር ብለን እንጥራ እንኩራባችሁ።
ከዛ በተረፈ ሌላኛው ደግሞ ምንድነው ያላችሁት? ስለ እምነትና ስለ ቁጥር አላችሁን። እኔ በዚህ ብዙ ጥያቄ ነው ያለብኝ። ስለ እምነትና ስለ ቁጥር የተናገራችሁት ምን ላይ ነው? እኔና ወንድሜ እንዳልካቸው በዛብህ በኔ ዩቲዩብ ላይ መተን ቀርበን ባወራንበት ጊዜ ስለ እህተ ማርያም ክፋት አላወራንም ብላችኋል። መልካም፣ ስለ ክፋት አላወራችሁም፣ ይሁን እሺ። ግን የነብዩ ሄኖክ የዘመን አቆጣጠር ትክክለኛ የዘመን አቆጣጠሩ እንዳልክ ያመጣው ነው አይነት ነገር ነው የተናገራችሁት ነው። በትክክል ይሁን። ከዛ ነው አላችሁና እንዳልክ እንኳን ጾምና ጸሎት አልሻረም፣ ነገር ግን የሚቆጥረው ከኛ ጋራ ነው። አብሮ ፋሲካን እንኳን ስጋ አልበላም፣ ከኛ ጋር ነው የጾመው፣ ከኛ ጋር ነው የጸለየው፣ ከኛ ጋር ነው የሰገደው። ነገር ግን ትክክለኛው እሱ ያወጣው ቀመር ነው። በሚያምንበት እንኳን እየቆጠረ እንኳን ጾሙን ከኛ ጋር ነው የጾመው ብላችሁ አላችሁ። ዋናው ምንድነው ያላችሁት? እርስዎ ደግሞ መልሳችሁ የእምነት ጉዳይ እንጂ የቁጥር ጉዳይ አይደለም አላችሁ። እንደዛ ከሆነማ በቃ ዓመተ ሄኖክ መጽሐፍን ፍቃችሁ አውጡልን። ታዲያ ለምን ተቀመጠ መጽሐፉ? በቃ ንግግራችን ሁሉ የምናደርገው ነገር ሁሉ መጽሐፉን ወደ የሆነ ቦታ ላይ የሆነ ቦታ ጋር ሄደን እንድንክደው አይነት ነገር ማለት ነው። በቃ አሁን እምነት ነው እንጂ የፈለገ ቀን አቆጣጠር ይሁን አለቀ። እንደዛ ካልሆነ ለምንድን ነው ታዲያ በቁጥር በ12 ሚካኤል ነው የሚውለው ለምን ተባለ? ለምን በ21 እመቤታችን ናት የምትውለው ለምን ተባለ? የቁጥር ጉዳይ አይደለም እምነት ነው ያላችሁት። ስለዚህ እዚህ ጋር እምነት እንጂ ቁጥር አያስፈልግም። ለምንድን ነው መድኃኔዓለም ስላሴ በ7 የዋለው? ለምንድን ነው በ27 መድኃኔዓለም የሆነው? በ29 ባለወልድ የሆነው? ሌላው ደግሞ ስለ ሕግና ስርዓት እናንተ ወንጌልን ስትሰብኩ ስታስተምሩ ስትነግሩን እኮ ከእህተ ማርያም ምን ተማራችሁ ምን አደረጋችሁ ብላችሁናል። ብዙዎቻችሁ ብዙ ጥያቄ ማለት ነው። ከአባታችን መምህራችን አላቃቸውም ከእሳቸው ጋር ሆናችሁም እንደዚሁ ምን ተማራችሁ ከእህተ ማርያም ሁላ ብለው አባታችን ጠይቀውናል። መዘርዘር ምናልባት ላይጠበቅብን ይችላል። ከመዘርዘር ካለብን ከእህተ ማርያም የተማርነውን እንዘረዝራለን። እውነት ለመናገር ብዙ ተምረናል። ምን ያልተማርነው ነገር አለ? እንዲህ ምን ያልተማርነው ነገር አለ? ብዙ ተምረናል። ቢያንስ የክርስቶስን ቤተ መቅደስ ሸፍኑ ብላችሁ ያው በእርግጥ እናንተም ታስተምሩናላችሁ። ቤተ ክርስቲያንም ካፏ ጎጆ ቤት ሰርታ ሁሌ ታስተምረናለች። ያው አንታዘዝም፣ አመፀኞች ነበርን። ግን እግዚአብሔር ደግሞ በማን ላይ መጥቶ ማንን እንደሚያስተምር አይታወቅም። በእርስዎ ላይ አሁን መምህር ተስፋዬ ተምረው የተለወጡ ብዙ ሰዎች አሉ። በመምህር ግርማ ተምረው ብዙ የተለወጡ ሰዎች አሉ። በእህተ ማርያምም እንደዛው ተምረን ደግሞ የተለወጥን ብዙ ሰዎች አለን ማለት ነው። በብዙ ነገር ተምረን የተለወጥን ሰዎች አለን። ብዙ ነገር ማለት ነው። ሌላው ስለ መስቀለ ክርስቶስ ጉዳይ ነው። ስለ መስቀለ ክርስቶስ ጉዳይ ደግሞ እዛ ሄደናል ብላችኋን ሄዳችሁ ጠንቋይ አላያም ደግሞ ጠቋር እንደሆነ አድርጋችሁ የተረዳችሁ ናችሁ። የተረዳችሁትን ነው አምጥታችሁ የነገራችሁን ማለት ነው። ምናልባት ይህ ነገር ለኛ ያስፈልገናል፣ ለኛ ይጠቅመናል፣ ሌላ ጉዳይ ነው። ይሄ ግን ምንም አይጠቅመንም ባይ ነኝ። እኔ በበኩሌ አይጠቅመንም። በቃ እየወጣችሁ ሚዲያ ላይ መልስ አትሰጣጡብን ማለት ነው። አታናውዙን ጭንቅላታችንን። እኛ መምህራን ናቸው አባቶች ናቸው ብለን ነው የምንሰማችሁ። እሱን ከሆነ ደግሞ አባቶቻችን በፊት ሲያደርጉ የነበረው ሰው ሲጣላ፣ ሰው ስህተት ሲሰራ፣ ሰው ሲነጋገር ቁጭ አድርገው መክረው ዘክረው አስታርቀው ችግሩን ፈትተው የባቢሎንን ግንብ አፍርሰው በፍቅር ሲሄዱ ወደ ቤተ መቅደስ በፍቅር ወደ ክርስቶስ ስጋና ደም ሲሄዱ ነው እኔ የማውቀው እንጂ እናንተ ሆናችሁ ደግሞ እኮ ይሄንን የምትነግሩን ይሄንንም የምታስተምሩን እንዴት ሳሊዞ ስርቆት እያላችሁ ታስተምሩናላችሁ። እንግዲህ ቂም ይዞ ጸሎት እያላችሁ ታስተምሩናላችሁ። እንግዲህ እኔ እያሳልኩ እህ እያልኩ እየሳልኩኝ ሰው ቤት ሄጄ አልሰርቅም። ሌላኛው ደግሞ እኔ ቂም ይዤ ጸሎት አላደርግም። ቂም ይዤ የክርስቶስን ስጋና ደም አልቀበልም። እናንተ እንዳስተማራችሁኝ፣ እናንተ እንደነገራችሁኝ ይህንን ነገር ደግሞ እናንተ አታንጸባርቁብን እኛ ጋር መጥታችሁ ፍቅርን የምትሰብኩን ከሆነ እውነት የፍቅር አምላክን የምናቅ ከሆነ የእውነት የእውነት የምናቅ ከሆነ ይህንን አድርጋችሁ አሳዩን። ግራ ለተጋባ ምእመንም አለ ብዬ ባላስብም አለ ብላችሁ የምታምኑ ከሆነ እናንተ ያንን ግራ የተጋባው ምእመን መሰብሰብ በምትችሉበት መንገድ ሰብስቡ። አባቶቻችን ጋራ መምህራኖቻችን ጋር ተነጋግራችሁ በፍቅር እናንተ በፈለጋችሁበት መንገድ ብቻ አይደለም። እህተ ማርያም ጋራ ደግሞ ያየነው እውነት አለ፣ የገባን ነገር አለ። እኛም በማንጎዳበት፣ እኛም በእናንተ በማናዝንበት፣ እኛ በእናንተ በማንሰነካከልበት መንገድ በማንሰነካከልበት፣ እኛም ደግሞ እናንተን በማናሰነካክልበት መንገድ የአብርሃም አምላክ አንድነት ፍቅር ቢኖረን መንገዱን እውነት ይከፍትልናል፣ በሩን ይከፍትልናል እሱ ማለት ነው። የእውነት ፍቅር ቢኖረን ፍቅር የምናቅ ቢሆን ኑሮ ማለት ነው። ስለዚህ መምህራችን የእውነት ፍቅርን የምናቅ ከሆነ አንድነታችን የጸና ከሆነ እውነት በአብ በወልድ በመንፈስ ቅዱስ ስም የተገመድን ገመዶች ከሆንን እኛ የፍቅር ገመድ በውስጣችን ካለ በቃ ማድረግ ያለባችሁን ነገር የምታደርጉት እናንተ በፈለጋችሁት እናንተ በፈቀዳችሁበት መንገድ ብቻ ባይሆን የራሳችንን ፍላጎት ብቻ ባይነዳን እንደፈለገ ባይወስድን የእግዚአብሔር ፍቃድ ቢጨመርበት የድንግል ማርያም አማላጅነት የቅዱሳን መላእክት ተራዳይነት በውስጡ ቢጨመርበት በዛ መንገድ ሄዳችሁ ግራ የተጋባ ምእመን አለ፣ የሰንበትን የሻረ ጾምን የሻረ ብላችሁ የምትሉትን ምእመን ለማዳን ከዘንዶ መንጋጋ ለማትረፍ ከፈለጋችሁ በፍቅር የምትሄዱበት መንገድ ያማረ ቢሆን መለያየት እናንተ ጋርስ ባይታይ መንጋ እንሰበስባለን ብላችሁ ካላችሁ ማለት ነው እንጂ ሁላችሁም አሁን እኮ ለእኔ የመሰለኝ እኔ የተረዳሁት አሁን መምህራችን ሁለት YouTube ከፍታችሁ በቃ የሆነ ሰው እንዲከተላችሁ ሰው እስከሚከተላችሁ ድረስ በትህትና እንደፈለጋችሁ ቃላችሁን ልስልስ አድርጋችሁ ተናገራችሁ። አሁን ደግሞ መጥታችሁ በእህተ ማርያም ምን አላችሁ? እኔ ብቻ ልሰማ፣ እኔ ብቻ ልወደድ አይነት ነገር ነው የተናገራችሁት። እኔ የተረዳሁት ይሄንን ነው። ምንም ማድረግ አልችልም። ምክንያቱም አመጣጣችሁ ነው ያስፈራኝ መልሶ ማለት ነው እንጂ ያን ሁላ ድንጋይ ሲወረወር ከተዋህዶ ልጆች አንደበት የማይጠበቅ ነገር እህተ ማርያም ላይ ሲወረወር እንደ አባትነት
ከገብርኤል ጋር ነይ።
እንደ መምህራንነት ኧረ ተው፣ ከኛ ይሄ ነገር ከኛ አይጠበቅም። ቢያንስ እንኳን ስህተት እንኳን ካለ በፍቅር እንመልሳት እንመልሳቸው በስሯ ያሉትንም ብሎ እንኳን የሚያስብ የሚያስተምር መምህር እንኳን አንድም አላየም። ያም ወጣ በፈለገበት ሰዓት በዩቱብ ወጥቶ እሷ የራሔል መንፈስ አለባት፣ ያም ወጣ በዚህ መጥቶ ጠቋር እኮ ነው የሚናገረው፣ ያንም በዛ መጣ እብድ እኮ ናት፣ ያም በዚህ መጣ የእንግሊዝ ቅጥረኛ እኮ ናት፣ ያም በዚህ መጣ እሷ እኮ ነፍሰ ገዳይ ናት። እኔ ይህንን ከአባቶች መስማት እንዴት እንደሚያቅለሸልሽ አዙሮ እኮ ነው የሚደፋው። የጭንቅላት ካንሰር የሆነ ንግግር እኮ ነው ይሄ። አስባችሁታል? ምናልባት ለእናንተ ምንም ላይመስላችሁ ይችላል ለምትናገሩት፣ ለምንሰማው ግን አቅለሽልሾ የሚደፋ ቃላት ነው። ራሱን ቀድሶ ሕዝብን የሚቀድስ አንደበት፣ የክርስቶስን ስጋና ደም የሚፈትት አንደበት ይህንን ብሎ ሲናገር ከሃይማኖት አባቶች አንደበት አስቡት እስኪ። ምን ብለን እንመናችሁ ታዲያ? እናንተንስ ቢሆን እንዴት እንመናችሁ? በእውነት እግዚአብሔር አምላክ ማስተዋሉን ያድለን። ማድረግ ያለባችሁ ነገር ካለ ግን ከአሁን በኋላ እንድታደርጉልን በልዑል እግዚአብሔር ስም የምንለምናችሁ እዚህ ሚዲያ ላይ ወጥታችሁ መልስ አትመላለሱ፣ አትመላለሱ። ይሄ ለእኛ ምንም አይጠቅመንም። እልቅንስ እየተሰነካከልንባችሁ እንደሆነ እወቁልን። በቃ በጥቅሉ ማለት ነው። እየተከፋንባችሁ እንደሆነ እወቁልን። እኛ የፍቅር ሰዎች ነን። ክርስቶስን ነው የምንሰብከው። ፍቅር እናውቃለን ካላችሁ አንድ ሁናችሁ በፍቅር እኛን መመለስ አለብን ብላችሁ ካሰባችሁ ጠቋር አናገራት፣ ራሄሎ ነች፣ እንደዚህ ነች፣ እንደዚህ ነች ከምትሉ እንደው በልዑል እግዚአብሔር ስም አንድ ሁናችሁ ኑና ጽላት አውጡ ተብላችኋል፣ ጸበል አለ ተብላችኋል። ያንን አይታችሁ አውጥታችሁ አረጋግጣችሁ በቃ ከዛ በኋላ መሄድ እስካለባችሁ ድረስ ሄዳችሁ አለ የተባለ ትልልቅ ነገር እኮ ነው ተማሪም የሚናገሩት ትልልቅ ነገር እኮ ነው አለ የሚሉት ደግሞ እኮ ትንሽ እኮ አይደለም፣ ዋጋ የሚያስከፍል ነው። እንዲሁ በቀላሉ አይተነው የምናልፈው ወይ ደግሞ ሰምተን እንዳልሰማን የምናልፈው ነገር እኮ አይደለም። ተማሪም የሚናገሩት የሚያደርጉት ነገር ምን አለበት ሴት ናቸው ብለን እንደዚህ እንደው ከምንንቅ ይህ ንቀት ነው፣ ራሱን የቻለ ንቀት። ማንም መከባበር ራሱ እኮ አይታይም በእናንተና በእህተ ማርያም በኩል እያየን ያለ ነው ማለት ነው። ንቀት ነው የምናየው። ሴት ናት፣ የራሷ ጉዳይ፣ እንደፈለገች እንናገራት አይነት እንደፈለግን እንናገር አይነት ነገር ነው የምታደርጉት። ስለዚህ እኛ የምንፈልገው ስህተት እንኳን አለባትኝ ካላችሁ እቤቷ ሄዳችሁ ያየነው ነገር አለ፣ የሰማነው ነገር አለ፣ የተረዳነው የገባን ነገር አለ። ያንን የገባንን ነገር እኛ ምን እናድርገው? እናስታውቀው። ሌላው ነገር ደግሞ መምህራችን ምንድነው ያላችሁትኝ የጠቋር መንፈስን እንኳን የህብረት ጸሎት አላጋለጠውም ብላችኋል። መልካም እሺ፣ ሊሆን ይችላል። ግን ለማንኛውም መምህራችን እርስዎ ስለ አጋንንት ውጊያ በደንብ ታውቃላችሁ። የምታቀርቡልን ገጠመኞች ሁሉ እንደዚህ አይነት ነገር ነው የሚነግሩንም የምታስተምሩንም እንደምታውቁ ነው ማለት ነው። ስለዚህ ማጋለጥ የሚችልም ኃይል ሊኖረን ይገባን ብላችሁ አለንም ብላችሁ በእውነት ሙሉ ከሆናችሁ እኔ አንድ ጥያቄ የምጠይቃችሁ እርስዎና በቅርብ የምታገኟቸውን እንዲሁም የዩቱብ ተከታታዮቻችሁን ማለት ነው የዩቱብ ተከታታዮቻችሁን እስኪ ከእርስዎ ተምረው ፍሬ ያፈሩ ምእመኖቻችሁንም ራሱ በዚህ መፈተሽ ሁላ ራሱ ትችላላችሁ ማለት ነው። ስለዚህ ለምን 21 ቀን ሊሆን ይችላል፣ 7 ቀን ሊሆን ይችላል፣ 14 ቀን ሊሆን ይችላል። ለምን ታዲያ ሱባኤ እንያዝ ለእህተ ማርያም እና ለማህበርተኞቿ ስህተት መንገድ ነው ያሉትና እስኪ እንጸልይላቸው፣ ሱባኤ እንግባላቸው እስኪ ብላችሁ ለምን የህብረት ጸሎት አዛችሁ ለምን በአንድ ላይ ጸሎት አታደርጉልንም? ወንድማችን መምህራችን ይሄንን ነገር ለምን አታደርጉ? ከሱም ያላችሁ እግዚአብሔር ጊዜና ሰዓቱን ካመቻቸላችሁ የጊዜ ባለቤት ልዑል እግዚአብሔር ለምን እንደዚህ አታደርጉልንም? ማለት ለምን በጸሎት አታስቧትም? እህተ ማርያምን ለምን ለሷ ብላችሁ ጸሎት ሱባኤ ለምን አትይዙላትም? ያው ጠቋር ነው ስላላችሁ ማለት ነው። እንግዲህ በሚናገሩት ነገር እህተ ማርያም በሚናገሩት በሚያደርጉት ነገር ጠቋር እንደሆነ ታውቃላችሁ ማለት ነው። በነገራችን ላይ እኔ የጠቋር አዳልሞቴ እንደዚህ ወሰንጋላ ሊዛር ምናምን ድሆዬ እንዲህ አይነት ነገር መናፍስቶች ያሉበት ቤት ተወልጄ ያደግኩ ልጅ ነኝና የባዕድ አምልኮት በጣም ያለበት ቤት ማለት ነው። ዳሩ ግን ለምን ወላዲተ አምላክ እንዲመንጥራ እንዳወጣችኝ የእሱን ስራ እንዳውቅ እንደረዳችኝ የራሷ ምክንያት ይኖራታል። ምክንያቱን ለጊዜው ምንም ባላውቅም እንኳን ማለት ነው። ግን ራሄሎ ናት ብለው የተናገሩ መምህራኖችን እኔ ያፈርኩባቸው በምን እንደሆነ ታውቃላችሁ? መምህራችን ራሄሎ ስሟ ሲጠራ ራሱ የራሄሎ ዶሮ እቤት ውስጥ የራሄሎ ዶሮ በግ እየተባለ ስላደግኩ ያየሁትኝ ቀጥታ የራሄሎ ዶሮ ራሄሎ ሲጠራ በዶሮዋ ላይ መንፈሱን የሆነ አየው ነበረ እኔ ማለት ነው። እንዴት እንደሆነ ነገሩ አላውቅም። Even አሁን ድረስ ራሱ እንደዛ ነው። እንትን እላለሁኝ መንፈሱ በቃ ይታያል። እንደውም አንድ ጊዜ በጎለም በግ የተነሳ ማለት ነው ጎለም በግ እንደተፈለገ ማንኛውም ገበያ ጋር አይገኝም እና ቤተሰቦቼ ሹሩሩ ያዞራቸው ነበረ መንፈሱ ግዴታ ጎለም በግ እንዲገኝ የሚገኝበት ገበያ ወስዶ አድረው ውለው የሚመጡበት ጊዜ ነበረ። ምክንያቱም መንገዱ ሩቅ ስለሆነ ከኛ ቤት የሚገኝበት ገበያ ሩቅ ስለሆነ ማለት ነው። እና ቀጥታ የጎለም በግ ላይ መንፈሱን ነበር እኔ የማየው ነበረው። እና የሆነ ጊዜ ላይ እግዚአብሔር በቃ እግዚአብሔር እኮ በቃ እግዚአብሔር አይደለም ጎለም በግ እኮ ይኸው ጎለም እንደሚፈልገው በቃ መንፈሱን የሚመስል በጉ ራሱ ማለት ነው። እንደዚህ አይነት ነገር ሆኖ ስለሚገዛ ስለማይ እና መንፈሱን እኮ ነው የሚመስለው፣ ራሱን እኮ ነው። ለእኔ እንግዲህ የሚመስለኝ መንፈሱ ስለሚታይ እዛ ጎለሙ በጉ ላይ ቀጥታ በጉ ጎለሙን ስለሚመስል እዛ ጋር መንፈሱ እኔን ምን ብሎ ነበር አይምሮዬ ጋር የሚያሰምርልኝ የነበረው በቃ እግዚአብሔር እኮ አየሽው፣ እግዚአብሔር እኮ በቃ እግዚአብሔር ሌላ አይደለም፣ ጎለም ራሱ የጎለም መንፈስ ራሱ ፈጣሪ እንደሆነ ለእኔ ሲነግረኝ ምን ነበር የሚለኝ? ይኸው እኔ እንደፈለግኩ አድርጌ እኮ ጎለሙንም በግ ራሱ መፍጠር እችላለሁኝ፣ የኔ ገንዘቤ አድርጌ የኔ የሆኑትን ነገሮች አድርጌ ማለት እቃዎቹ በሙሉ መንፈሱን ይመስላሉ። ከዛ መጨረሻ ላይ እኔ ወደ ምን ሄድኩኝ? ወደ እግዚአብሔር የለም በቃ እሱ ነው ፈጣሪ ወደሚለው እንዲሄድ ነበር ሲያዘጋጀኝ የነበረው። ያው ድንግል ማርያም በሁሉ ነገር እየቀደመች እየመነጠረች የምታወጣኝ ከፈተና እናቴ ናትና እሷ ነች ድንግል ማርያም ያዳነችኝ፣ የኔ ቁስቋም ማርያም ነች ያዳነችኝና እንዲህ ብሎ ሁላ ራሱ ሊነግረኝ ሊያሳምነኝ ደረጃ ደርሶ ነበር ማለት ነው። እና አሁን ራሄሎ ጎለም እንዲህ አይነት መናፍስት ጠቋር ሲነሱ ንግግራቸው ብቻ ሳይሆን መናፍስቶቹ ራሱ እንኳ የሚነበቡበት ሰዓትም ጊዜም አለና እንዲህ እንዲህ አይነት ሰውም ደግሞ ሊኖር ስለሚችል መምህራችን ጠቋር ነው ብላችሁ ስትናገሩ እኔ ገርሞኛል። ግን እንደ እምነታችሁ ይሁንላችሁ፣ እምነታችሁ ነው ይሄ ማለት ነው፣ ያመናችሁበት ነገር ስለሆነ መልካም። ይሄ ነገር ከሆነ ከሰው ወንጌል ተማሪዎች ጋራ በእርስዎ ትምህርት ተምረው ከተለወጡ እህቶች ወንድሞች ጋር በመሆን ማስተካከል የምችሉ ከሆነ በጸሎት ጠይቃችሁ ወላዲተ አምላክን ስለ እህተ ማርያም ስለ ማህበሩ እውነት ጠፍተዋን ብላችሁ ካሰባችሁ ጸሎት መያዝ አለብን የምትሉ ከሆነ ይሄንን አድርጋችሁ እስኪናያችሁ በተግባር። የማህበሩ አባል ከመሰረተ ዓመተ ሥላሴ ከደካማና ከኃጢአተኛዋ እህታችሁ መልእክት ነው። ሰላም እግዚአብሔር ከሁላችንም ጋር ይሁን። የረዳኝን ክርስቶስን አመሰግናለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለይኩን።